ለዘመናት ጥያቄ የነበረ ይሄ የምታዩት ካናል በአፈር እየተሞላባቸው በጣም አስቸጋሪ በባህላዊ ሲወስዱት የነበረ ነው። አሁን ነገር ግን ያው ጥያቄው መልስ አግኝቶ 2014 መጋቢት 29 ውለታ ወስደን ከብስራት ተሾመ ውሃ ስራ ተቋራጭ ጋር ውል ወስደን አምና ነበር መጠናቀቅ ያለበት። ነገር ግን በተለያዩ ምክንያቶች ሲጓተት ከርሞ ያው ለዛሬ ምረቃት በቅቷል። ይህ ፕሮጀክት ወደ 107 አርሶ አደር ተጠቃሚ ያስደርጋል። የሚያለማው መሬት ከ80 ሄክታር በላይ ነው።
ይህንን እንግዲህ ሪባኑን የሚቆርጡልን የዞናችን ምክትል አስተዳዳሪ እንደዚሁም ደግሞ የዞናችን የቆላ መስኖ መምሪያ ኃላፊ የሆኑት አቶ ችሮታው እንዲሁም ከወይዘሪት ሳህዳ ጋር በመሆን ነው። ሶስቱም በክብር ወደዚህ ትሸኙልናላችሁ በሞራል። ይህንን ትልቅ ፕሮጀክት ይመረቃል። ሞራል ከእናንተ ያስፈልጋል። ሞቅ አድርጉላችሁ። የሪባን
ሶስተኛውና በተግባሩ ለብዙ ከተሞች አርአያ የሆነው በአጭር ወጪና 1.9 ወይም ደግሞ ከ2 ሚሊዮን ባልበለጠ ወጪ የተሰራ ፕሮጀክት ነው። ወጪ ቆጣቢ ነው ማለት ነው።
ድንጋዮች ያስቀምጠናል እዚህ ወረዳ ላይ። እነዛን ድንጋዮች ከሰራናቸው መመረቅ፣ ካልሰራናቸው ደግሞ መሰብሰብ አለብን ብለን ትናንትና ይሄኔ ባህር ዳር ነበር። ከባህር ዳር አዳራችንን ተጉዘን እነሆ ዛሬ ይህንን ደስታ ለመካፈል ከእናንተ ጋር ጎርጎ ከተማ ላይ ተከስተናል። ስለዚህ ዛሬ እኛ ልንመርቅ ብቻ ሳንሆን የመጣ ነው፣ ከአንኮበር ወረዳ ከሁሉም ቀበሌዎች የሰላምን አስፈላጊነት ልንቀምር ወደ ሌላ ወረዳዎች፣ ዞኖች ልናስተላልፍ፣ ለሰላም ባለቤቱ ህዝቡ መሆኑን ያረጋገጠው የአንኮበር ወረዳ ህዝብ እና የጸጥታ መዋቅር ልናመሰግን፣ ከነሱም ጥሩ ነገር ወስደን ወደ ሌሎች ወረዳዎች እንደዚሁ ለተሞክሮ ልናካፍል፣ እንዲያም ሲል ደግሞ በርካታ ፕሮጀክቶች መጀመር ብቻ ሳይሆን ያለቁበት ከአራት በላይ ፕሮጀክቶች ያለቁበት ወረዳ በመሆኑ ያንንም የደስታችሁ ተካፋይ ልንሆን ስለመጣን ከእናንተ ጋር ይህንን ለመመረቅ ለመደሰት ስለተገናኘን እንደ እግዚአብሔር ፈቃድ እግዚአብሔርን አንዴ ማመስገን ደስ ይለኛል። ገና ከመግቢያችን ጀምሮ የቴክኒክና ሙያ ኮሌጅ ብዙ ልጆቻችሁን ልታስተምሩ የነበረው ደብረ ብርሃን ነበረ። አይ መሆን የለበትም ብሎ የወረዳው መንግስትና ህዝብ በመተባበር ኮሌጅ መርቀን ስራ አስጀምረን መጥተናል። ሁለተኛው አንድ ከአሁን በፊት በባህላዊ መልኩ ትሰሩት የነበረው የመስኖ ስራ አሁን ደግሞ በዘመናዊ መንገድ ተገንብቶ 12 ሚሊዮን በላይ የወጣበትን ትልቅ ፕሮጀክት መርቀን አትክልቱን አይተን ብቻ ሳይሆን በልተን ደግሞ በድጋሚ እዚህ ደግሞ በ70 ቀን ባልሞላው ይህን ያክል ሰፊ ቢሮ በእናንተና በአመራሩ ብርታት የተገነባውን ለማየት ከተማችሁን ለመጎብኘት፣ ከዚህ ቀጥለን ደግሞ የአይራራ ድልድይን ለዘመናት በርካታ እህት ወንድሞች አባቶቻችንን ሲወስድ ሲያሰቃይ የነበረውን ለመመረቅ የመጣን ስለሆነ እዛ ከመሄዳችን በፊት እናንተን ሰላም ብለናችሁ እንኳን ደስ አላችሁ ብለናችሁ እንሂድ ብለን ነውና የመጣ ነው። በድጋሚ እንኳን ደስ አላችሁ። እኛ በጣም ደስ ብሎናል ማለት ነው። በጣም
ክብር ይስጥልን። እንደዚህ አይነት ታዳጊ ከተማችንን ለመጎብኘት ለመደገፍ በሀሳብ የሚሆን በገንዘብ የሚሆን ለመደገፍ የመጣችሁ አስተያየት ለመስጠታችሁ በጣም እናመሰግናለን። ስለዚህ ደግፉን፣ ሞራል ስጡን፣ አንድነት ይኑረን። እናመሰግናለን።
የሰራ ነው። ከህብረተሰባችን ካሉት ባለሀብቶች ከሌሎችም በቅንጅት ሆነን ከወረዳም አመራሮች ጋር በአጠቃላይ በቅንጅት ሆነን የሰራ ነው። ይህ ቢሮ ግንባታችን ነው። ነገር ግን ከዛ በፊት በዚህ 2015 በጀት ዓመት የሰራናቸው የደረቅ ቆሻሻ ማስወገጃ ቦታዎች እንዲሁ አዘጋጅተናል። ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት አጠቃላይ መጠመቂያ የላቸውም ነበርና አነስ ባለመልኩ ቢሆን በፈጣን ሁኔታ እሱንም እንደዚሁ በዙ በ7 ቀን ውስጥ አጠናቀን ሰርተን መጠመቂያ ገንዳ በጥር 12 አስረክበናል። በተጨማሪም እንዲሁ የተፋሰስ ጋቢዮን ግንባታ በአጠቃላይ ከ60 ጋቢዮን በላይ ከሜንሽን ድርጅት ድጋፍ አግኝተን በህብረተሰቡ ተሳትፎ ከ60 በላይ ከፍተኛ አስቸጋሪ የሆኑ ተፋሰስ ቦታዎችን ያጠቃለልና የሰራን ሁኔታ አለ። ነገር ግን ይህንን ደግሞ ግንቦት 9 ቀን ጀምረን መካከል ላይ ለ2 ሳምንት የያዘው ባለሙያ በቀን ሰራተኛ ቢሆን ግንባታውን የጀመረው ባለሙያ ማህበራዊ ችግር በመግጠሙ ምክንያት ለ2 ሳምንት ተቋርጦብን ችግር ቢፈጠርም ነገር ግን ሌሎች ባለሙያዎችንም በትብብር በማድረግና በመፋጠን ህብረተሰቡ ሰፊ እገዛ በማድረግ አጠቃላይ ይህን ግንባታ ምናልባት 73 ቀን ተባለ እንጂ ሁለቷ ሳምንት በዛ አይነት ችግር lag በማድረጓ እንጂ ሙሉ በሙሉ finishing ኡ የተጠቃለለና በዚህ እይታ እስከዚህ ሰዓት ይደርሳል ብለን እቅዳችን አልነበረም ማለት ነው። ይሁን እንጂ ቢሆንም ኖሮ በአጠቃላይ በከተማችን ባለው ባለሀብት ባሉት ባለሀብቶች በመኪና ባላቸው ሌሎችም ድጋፍ ሰፊ ርብርብ በማድረግና በመተጋገዝ ከወረዳ ጀምሮ ሁሉም በእውቀቱ በመረዳዳቱ በዚህ ቀን ስራችን እንዲጠናቀቅና ለዚህ ምርቃት እንዲበቃ ያደረገልንን ህዝብና አመራር በአጠቃላይ ምስጋና እንድትሰጡልኝ ይፈልጋል።